ሰንበት ተማሪዎች ወደፊት ኑ። ሰንበት ተማሪዎች ወደፊት፣ ወደፊት። ሰንበት ተማሪዎች ወደፊት። ሰንበት ተማሪዎች ወደፊት፣ እባካችሁ ወደፊት ሂዱ። ወደፊት ሂዱ፣ ወደፊት። እለፉ፣ እለፉ። ወደፊት እለፉ።
ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር እናመሰግናለን በአንድነት። ንሴብሖ፣ ንሴብሖ ለእግዚአብሔር። እናሳጥረው። ንሴብሖ፣ ንሴብሖ ለእግዚአብሔር። ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ትጉሃ ዘተሰብሐ። እናመስግነው፣ እናመስግነው እግዚአብሔር። እናመስግነው፣ እናመስግነው እግዚአብሔር።
ምስጉን ነው የተመሰገነ።
ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ባህሩን ተሻግረን ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ። ከባርነት ቀንበር ፍጹም ነፃ ወጣ፣ ሕይወት የሚሰጠው። እናመስግነው፣ እናመስግነው፣ እናመስግነው እግዚአብሔር። እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። አስፈሪ ነው ያለ ብዙ ነገር ነበር። ሁሉንም አምላካችን ይክበር። እልልታ፣ እልልታ። ኃይላችን ጌታ ነው የዓለሙ ቤዛ። እናመስግነው፣ እናመስግነው እግዚአብሔር። እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ከዓለት ውሃ ጠጥተን ኑ እናመስግነው፣ ሕዝቦች ደስ ይበለን። ሕይወታችን ሰይጣን ጠላታችን አፍሮ ተመልሷል።
በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ዛሬ ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል የምስጋና ቅኔ አምላኬን ማዳን አይቻለሁ ባይኔ። በገባዖን የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ ተደላደለ ልቤ አንቺ አለሽና የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል።
አሐዱ አምላክ አሜን። ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን። የዲያብሎስን ስራ ይሽር ዘንድ የእግዚአብሔር ልጅ ተገለጠ። እንግዲህ ዛሬ የምናከብረው በዓል በሰፊው ምን እንደሆነ ተነግሮናል፣ ተምረናል። ዘመኑ ዘመነ አስተርእዮ ይባላል። የመገለጥ፣ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ በአጭር ቁመት በጠባብ ደረት ተወስኖ የታየበት ወቅት ነው። በቅድሚያ መላከ መዊ ልሳነ ወርቅ ውቤ የሀገረ ስብከቱ ስራ አስኪያጅ፣ መጋቢ ሐዲስ አባ ስብሐት የሀገረ ስብከታችን ዋና ጸሐፊ፣ መላከ ፀሐይ አባ ሲራክ ወልደ ሥላሴ የደብረ ፀሐይ ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ መላከ ስብሐት ተክሌ ሲራክ የደብረ ኃይል ቅዱስ ዑራኤልና ቅዱስ ያሬድ እንዲሁም የምዕራፈ ቅዱሳን አቡነ ተክለ ሃይማኖት አጥቢያ ቤተክርስቲያናት አስተዳዳሪዎች፣ የተለያዩ አጥቢያ ቤተክርስቲያናትን በዚህ እንግዲህ ተወክለዋል። የአጥቢያ ቤተክርስቲያናት አስተዳዳሪዎች አሉ። ብዙ ስለሆኑ እንዲሁ ጊዜውን እንዳይወስድ እንዳይረዝምብን አጠር ለማድረግ ነው። በዚህ የተሰበሰባችሁ ሊቃውንተ ቤተክርስቲያን፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ወጣቶች ልጆቻችን፣ በዚህ ቦታ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ዋላችሁ? ምንድነው እዚህ አካባቢ ድምፅ የለም። በዚያ በማውቀው አካባቢ በጣም ድምፃቸውን ዘለግ አድርገው ነው የሚናገሩና እንደምን ዋላችሁ? እንደሱ ይሻላል። እግዚአብሔር ይመስገን። እንግዲህ ይህ በዓል ታላቅ በዓል ነው። ትናንትናም ስለ ታላቅነቱ በተወሰነ ደረጃ ለመግለጥ ተሞክሯል። ዛሬም ደግሞ መምህራችን ጥሩ አድርገው አስረድተውናል። የበዓሉ ታላቅነት ብቻ አይደለም ዛሬ በዓሉን ልዩ የሚያደርገው። ዛሬ ከዚህ በፊት ከነበረው የልዩነት ሁኔታ ተላቀን ሁላችንም በዓሉን እኮ እናከብር ነበረ፣ እናውቃለን። ተከልለን የት ነው የምትሄጂ፣ የት ነው የምትሄድ እየተባባል በዚያ በልዩነቱ ምክንያት አንዳችን ከሌላችን እንዳንገናኝ የሆኑበትን ዘመናት አልፈን ዛሬ ግን በአንድ ላይ አንድ አምላክ ነው ያለን፣ አንድ አገር ነው ያለን፣ አንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሃይማኖት ናት ያለችን። ግን እኛ ባመጣነው፣ በተለይ ደግሞ በእውነት በዚህ ላይ በምዕመናን ብዙ መፍረድ አይቻልም። በእርግጥ አግዛችሁናል። ነገሩ በጣም እንዲስፋፋ በጣም እንደ ውል እንዲጠፋ የእናንተም አስተዋጽኦ አለበት። መቼም እኛም ብቻ ጥፋተኛ ብናደርግ መልካም ስለማይሆን ማለት ነው። ከላይ ቢጀምርም ከታችም ግን ድጋፍ ነበር እና በዚያ የተነሳ ልዩነቱ ሰፍቶ እኛን ብቻ ሳይሆን የሚገርመው ነገር ምንም ስለ ጉዳዩ የማያውቁ ልጆችን ጨምሮ ከፍሏቸው ነበር፣ ለይቷቸው ነበር። ልጆች በአንድ ቤተክርስቲያን የሚሄዱ ከሌሎቹ ጋር እንዳይገናኙ አጥርኗቸው ነው የቆየ። ስለዚህ ያንን ሁሉ አሳልፎ ልጆችንም እንዲገናኙ እኛም ደግሞ በተለያየ ማህበራዊ ጉዳይ መቼም በሐዘን በደስታው ልንገናኝ እንችላለን። በቤተ ክርስቲያን ግን በማንለያይበት ተለያይተን ነበር የኖርንና ያ ልዩነት ጠፍቶ አንድ የሆንበት ስለሆነ ይህ በዓል ካለፉት ዓመታት በዓላት ሁሉ የተለየ ነው እና ለዚህ ያደረሰ ይህንን ፍጹም አንድነት ያመጣ አምላካችን እግዚአብሔር ክብር ምስጋና ይግባው። ይህንን የሰጠንን አንድነት አጽንቶ ይጠብቅልን። መቼም እግዚአብሔር የተገለጠው፣ እግዚአብሔር የተወለደው፣ ወልደ እግዚአብሔር ወደዚህ ዓለም የመጣው የተጠመቀው ለሌላ አይደለም፣ የዲያብሎስን ስራ ለመሻር ነው፣ ለመደምሰስ ነው፣ ለማጥፋት ነው። ዲያብሎስ በዋናነት አበይት ስራዎቹ በጣም ብዙ ናቸው፣ ዘርዝሮ መጨረስ አይቻልም። ግን አበይት ስራዎቹ ሁለት ናቸው። አንደኛው ሰውን ከእግዚአብሔር መለየት፣ ሁለተኛው ደግሞ ሰውን ከሰው መለየት ነው። ገብቷችኋል? የመጀመሪያው ስራው ምንድን ነው? ሰውን ከእግዚአብሔር መለየት። ሁለተኛው ደግሞ ሰውን ከሰው መለየት ነው። ይህንን ለማድረግ የሚሄድበት መንገድ በጣም ብዙ ነው። እንግዲህ የዛሬው በዓል ምክንያቱም በራሱ ሰውን ከእግዚአብሔር ለመለየት ባደረገው ጉዞ ወይም በተከተለው ምስጢራዊ መንገድ የተነሳ ሰው ስለወደቀ፣ ሰውን የእሱ ባሪያ አድርጎ ስለነበረ ያንን ባርነት ለማስወገድ እግዚአብሔር የተገለጠበት ስለሆነ ነው። ዲያብሎስ ሰውን ከእግዚአብሔር ለመለየት በስጋ ከይሲ አድሮ ወይም ተሰውሮ ሰውን የማይጠቅመውን እንደሚጠቅመው፣ የማይፈልገውን እንደሚፈልገው፣ ምንም ምን ሳይጎልበት፣ ጎደለብኝም ብሎ ሳያማርር ሳይነግረው አዛኝ መስሎ ቀርቦ ነው። እንዴ አንተ እኮ ምን የሚጎል ነገር አለ? ሰውን እግዚአብሔር ሁሉን ነገር አሟልቶ ነው የፈጠረው። ነቢይም ካህንም ንጉስም አድርጎ ነው የፈጠረው። ምንም የጎደለው ነገር አልነበረም። ሳይወጣ ሳይወርድ ሳይደክም እንዲሁ እንደ መላእክት እግዚአብሔርን እያመሰገነ እንዲኖር ነበር የፈለገው። ነገር ግን በዚያ ቅናት ስላደረበት ዲያብሎስ አይ ይህ እኮ ጎድሎብሃል፣ እግዚአብሔር እኮ ይችን እንጨት እንዳትበላ ወይም ከዚች እንጨት ፍሬ እንዳትበላ ያዘዘህ ላንተ አዝኖልህ አይደለም። ያንን በበላህ ቀን እንደሱ መሆን እንደምትችል ስለሚያውቅ ነው። አላማከረው፣ ይሄ ጎደለብኝ አላለ፣ ያንን ፍሬ ባለመብላቴ ይሄ ቀረብኝ ብሎ አላማከረው። ነገር ግን ያችን ቦታ ሰው እንዲያጣት ፍላጎት ስለነበረው ዲያብሎስ በእባብ አማካኝነት ያንን ምክር ወደ አዳምና ወደ ሔዋን አደረሰ። ያው ረጅም ታሪክ ነው። እንግዲህ ያንን ተቀበሉ። ዛሬም ወገኖች ያ እነሱን ያሳሳተ ዲያብሎስ ምንም እንኳን በዚያ ምክንያት የመጣውን ዕዳ የእግዚአብሔር ልጅ ተገልጦ ቢያጠፋልንም እንኳን ዛሬም እኛ የማንፈልገውን ወይም ደግሞ እኛ እንፈልገዋለን፣ ያስፈልገናል፣ የማንመኘው ነገር እንድንመኝ፣ የማንፈልገውን እንድንፈልግ በሰዎች እያደረ ሊመክረን ይችላል ዛሬ። ስለዚህ በዲያብሎስ አማካኝነት የሚተላለፉ ዛሬም ቢሆኑ መጥፎ ምክሮች ስላሉ ከነዚያ ልንጠነቀቅ ያስፈልጋል። ምክንያቱም ጠላታችን የሚተኛ የሚያንቀላፋ ለቅጽበት እንኳን የእኛን ውድቀት ከመሻት ከመፈለግ የሚዘናጋ ስላልሆነ፣ ምክንያቱም መጀመሪያ ሰውን ከእግዚአብሔር ለየ። ነገር ግን እግዚአብሔር ራሱ ሰው ሆኖ እንደገና ሰውን ከእሱ ጋር አንድ አደረገ። ያ ነገር የበለጠ አናዶታል። አሁንም ቢሆን በተቻለ መጠን በአጠቃላይ ሕዝቡን ወይም በአጠቃላይ የሰው ልጅን እንኳን እንደቀድሞው ሊገዛ የሚችል ኃጢአት ማምጣት የሚችል ነገር ማድረግ ባይችልም እንኳን እያንዳንዳችንን ከእግዚአብሔር ለመለየት የማይቆፍረው ጉድጓድ የለም። ስለዚህ ልንጠነቀቅ ያስፈልጋል። ሌላው ደግሞ ሰውን ከሰው መለየቱ ይሄ መቼም በእውነት ለመናገር ሁላችንም የምናውቀው ነው። ሰውን ከሰው ለመለየት በመጀመሪያው በዚያው በዚህ በጨለማው ዘመን ዘመነ ዓመተ ኩነኔ ዓመተ ፍዳ ተብሎ በሚታወቀው ዘመን ሰውን አንዱን እግዚአብሔርን የሚያመልኩ የእግዚአብሔር ሰዎች የተባሉ አማኞች የተባሉ ምልክታቸው ግዝረት የነበሩ ወገኖች አሉ። ሌላውንና አብዛኛውን ሰው ግን ከእግዚአብሔር እንዲርቅ አምልኮተ እግዚአብሔርን አምልኮተ ጣዖትን ገንዘብ እንዲያደርግ በአጠቃላይ እግዚአብሔር የማይወዳቸውን እግዚአብሔር የሚጠላቸውን እግዚአብሔር የሚጠየፋቸውን ነገሮች ሁሉ እንዲያደርግ ይተጋ ነበረ። ብዙ ተሳክቶለታል። እና አሕዛብና ሕዝብ ተብሎ ተለያይቶ ይኖር ነበረ። ያንንም ደግሞ እግዚአብሔር የእግዚአብሔር ልጅ ተገልጦ በጥምቀቱ አሕዛብና ሕዝብ የሚለውን ነገር አጥፍቶ ማንም ይሄ ነው ያ ነው ወንድ ነው ሴት ነው ባሪያ ነው ጌታ ነው አይሁዳዊ ነው ግሪካዊ ነው ኢትዮጵያዊ ነው ሌላም በክርስቶስ ሁላችን አንድ እንደሆን አረጋግጦልናል። አሁን ከዚያ በኋላ ያለው ነገር ነው የሚያስቸግረን። በቅርብ እንኳን የመጣውን ልዩነት ስናስበው ወደዚያ እንመለስም። እግዚአብሔር እንዲጠብቀን ሁላችንም ተግተን እንጸልይ። ነገር ግን እስቲ ወገኖቼ እያንዳንዳችንን እስቲ እንመርምር፣ ውስጣችንን እንፈትሸው። እስቲ ከየትኞቹ ከወንድማችን ጋር እንዴት አይነት ነው ግንኙነታችን? ከእህታችን ጋር ያለን ግንኙነት ጤናማ ነው ወይ? ትናንትና አብረን የነበርን ዛሬ ግን የተለያየን ሰዎች የለንም ወይ? አይኗን አያሳየን አይኑን አያሳየኝ ተባብለን የተለያየን ሰዎች የለንም ወይ? ይሄ እውነት ክርስቲያናዊ መንገድ ነው? ይሄ እውነት ጤናማ አካሄድ ነው? ይሄ እውነት እግዚአብሔር የሚወደው እግዚአብሔር የሚያስደስተው መንገድ ነው? ይሄ ስራ የዲያብሎስ ስራ ነው፣ ልናውቅበት ይገባል። አዎ ከፍቅር ይልቅ ጥላቻ፣ ከይቅርታ ይልቅ በቀልን፣ ከመቀራረብ ይልቅ መራራቅን በውስጣችን እየፈጠረ ምናልባት ትንሽ ግጭት ካለ ያንን እያሰፋ እሱ በአካል ተገልጦ አያነጋግረንም፣ ሰዎችን ነው የሚልከው። አይ የመጣውን ሰው ሁሉ አይ ዲያብሎስ ነው የላከ እንዳትሉ አደራችሁ። ክፉ ምክር ይዞ የሚመጣ ሰው ግን በእውነት ለመናገር መመርመር አለበት። በተጣሉ ሰዎች መካከል እርቅ ለመፍጠር የሚመጣ ሰው መልካም ነው። ነገር ግን ጠቡን የበለጠ እንዲከር፣ እንዳይፈታ፣ እንዲቆለፍ የሚያደርግ ሰው ከሆነ ግን ያ ሰው አመጣጡ እውነትም የዲያብሎስን ተልእኮ ይዞ ነው የመጣ። ስለዚህ እንመርምር። አይ እከሌማ ማምነው ነው፣ እከሌማ ማምናት ሰው እኮ ናት፣ እንደዚህ ብሎሃል፣ እንደዚህ ብሎሻል ብለው የነገሩኝ እኮ እነሱ ናቸው ብለን በእነሱ ንግግር ምክንያት ከወዳጆቻችን ከባልንጀሮቻችን ተለያይተን መኖር የለብንም። አዎ እና ይህ በዓል የአንድነት በዓል ነው። ይህ በዓል የይቅርታ በዓል ነው። ይህ በዓል ዕዳችን የተደመሰሰበት በዓል ነው እያልን ስናከብር እንዲሁ ሰምተን እንድንሄድ ብቻ አይደለም። እያንዳንዳችን ይዘነው እንድንሄድ፣ በስራ እንድንተረጉመው፣ በስራ እንድንገልጠው ነው የሚያስፈልገው እንጂ በዓሉንማ እኮ በየጊዜው እናከብራለን። አዎ ስንት ጊዜ እኮ ተሰበክን፣ ስንት ጊዜ እኮ ተማርን፣ ስንት ጊዜ እኮ አባቶች እኮ ነገሩን መከሩን። ነገር ግን ስንቶቻችን ነው የተመለስን? እስቲ እንመርምር፣ እስቲ ራሳችንን እስቲ እንጠይቅ። በዚህ ሰዓት እውነት እኔ ለእግዚአብሔር እንደሚገባ ያለው ሰው ነኝ? ዛሬ እኮ በእውነት ያንን የተማርነውን ትምህርት በስራ ላይ ማዋል ብንችል ኑሮ ሁላችንም እኮ ቆራቢዎች ነበራችሁ እኮ። ሁላችሁም አንድም የሚቀር አልነበረ። ነገር ግን ያ ስላለ ምናልባት ኃጢአት ጋር ለመኖር መቁረባችንን እንደው ከመቁረብ መከልከላችን ራሱ ከኃጢአት ጋር ለመኖር እንደ ፈቃድ እየቆጠር ነው። ነገር ግን ብንቆርብም ባንቆርብም ኃጢአት ኃጢአት ነው።
ኃጢአት ከሰራን፣ እግዚአብሔርን ካስቀየም፣ ሰውን ካሳዘን ያው ነው። ስለዚህ ዋናው መድኃኒቱ ንስሐ ገብቶ ሥጋውን መቀበል አንድ መሆን እና ወገኖቼ ተምረናል። ትናንትናም ተምረናል፣ ዛሬም ተምረናል። እንግዲህ ትምህርቱ ይሄ ዘመን አስተርእዮ ስለሆነ ይቀጥላል። እንግዲህ አስተርእዮ ማለት መገለጥ ነው። ያ ክርስቶስ የተወለደበት፣ ክርስቶስ የተጠመቀበት፣ ደግሞ በዛሬው ዕለት ደግሞ በወንጌል ከተጻፉት ታምራት የመጀመሪያ የሆነውን በእመቤታችን በቅድስት ድንግል ማርያም አማካኝነት የመጀመሪያውን ታምር የገለጠበት በቃና ዘገሊላ። ስለዚህ ይህንን በዓል ስናከብር ክርስቶስ የመጣ ለእኔ ነው፣ የመጣ እኔን ከኃጢአት ለማንጻት ነው። ነገር ግን አሁን ተመልሼ ወደዚህ ኃጢአት ውስጥ እንዳልገባ ምን ላድርግ የሚለውን ነገር እንድናስብ ነው። እግዚአብሔር ይመስገን አንድ አድርጎናል። ተለያይተን ስንኖር ሰብስቦናል። ይህንን አንድነታችንን ወደፊት እንቅፋት እንዳይገጥመው በጸሎታችን እግዚአብሔርን ልንጠይቅ፣ ደግሞ ትዕግስትን ገንዘብ እናድርግ ባካችሁ። እንደው እዚህ ሀገር ውጭ ሀገር ስንኖር በጣም የሚያስቸግር ነገር አለ። በእውነት የማያጣላው ነገር ያጣላል። በቃ እኔ የሚችለኝ ቤቴ ምን ቸገረኝ፣ እሱ ጋር ልገናኝ የምችለው ቤተክርስቲያን ነው። ከዚያ ብቀርስ ወይንም ደግሞ ከዚህ ከመሄድ ይልቅ ወደዚያ መሄድ እንደዚህ አይደለም እኮ። ምክንያቱም እመቤታችንም መሄድ፣ መድኃኔዓለምም መሄድ፣ ገብርኤልም መሄድ፣ ዑራኤልም መሄድ፣ ሌላውን ቦታ ሄድ የምንፈልገው ማን ነው? እግዚአብሔርን ነው። እመቤታችን እንድታማልደን ነው። መላእክቱ እንዲያማልዱን ነው። እመቤታችን ቤተክርስቲያን ሂደን የመድኃኔዓለም ስም አይጠራም እንዴ? የገብርኤል ስም ሳንጠራ ነው እንደምንሄድ? የዑራኤል ስም አይጠራም? በሌሎች ቦታዎች መድኃኔዓለም ሂደን እንዴ እናቱ የሌለችበት መላእክቱ እኛ እኮ ልንከለክላቸው አንችልም፣ ልናግዳቸው አንችልም እኮ አገልጋዮቹ ናቸው እኮ የሱ። ስለዚህ ወገኖች እባካችሁ ይህንን ያገኘነውን በረከት እንዳናጣ እንጠንቀቅ። በጸሎትም ሁልጊዜ እግዚአብሔርን እንጠይቀው እና በእውነት የዛሬ መልእክቴ ይሄው ነው። ሌላው ግን ትናንትናም የጀመርነው ምናልባት ዛሬ ብዛት ስላላችሁ ሁላችሁም እንደ አንድ ጊዜ ብድግ ብለን የምንሰራት አንድ ስራ አለች። እንግዲህ ሌላው ምንድን ነው? ይሄ የቤተ ክርስቲያንን አንድነት ለማጽናት መቼም ቤተ ክርስቲያናችን መዋቅር አላት። ታውቃላችሁ አይደለ? ሲኖዶሳዊ አንድነት ተመሰረተ እያለ ነው። የሰማችሁ ነው ልጆች? አዎ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አለ፣ መንበረ ፓትርያርክ አለ፣ ሀገረ ስብከት አለ፣ ከዚያ ወረዳ አለ፣ ከዚያ አጥቢያ አለ። አሁን ጀርመንና አካባቢው በተለይ አራት ሀገሮችን ይዞ አንድ ሀገረ ስብከት ተቋቁሟል። እንደ አዲስ ማለት ነው። ጀርመንን፣ ስዊዘርላንድን፣ ኦስትሪያንና ሆላንድን ጎረቤቶቹ ማለት ነው። ስለዚህ ይህንን ሀገረ ስብከት እንደ አዲስ አቋቁመን አዲስ የስራ አስፈጻሚ ተመርጧል። እንግዲህ ቅድም ሳስተዋውቃችሁ ነበረ። መላከ መዊ ምክትል ስራ አስኪያጅ ናቸው። እሳቸው መጋቤ ሐዲስ አባ ስብሐት ለአብ ዋና ጸሐፊ ናቸው። ሌሎችም ደግሞ ከሌላው አካባቢ ያሉ የስራ አስፈጻሚዎች አሉ። ስለዚህ ስራ ጀምረናል። እንደ ጥሩ ነው የሚሉት። አዎ፣ አነጋገር ለመሰል ግን አጨብጭቡ በደንብ፣ በእውነት በደንብ። እሺ። እና ይሄ ሀገረ ስብከት የካህናት ብቻ አይደለም፣ ወይንም ደግሞ እዚያ የተመረጡ ማለት የስራ አስፈጻሚ አባላቱ ብቻ አይደለም፣ የሁላችንም ነው። ሀገረ ስብከቱ ሲጠናከር ነው አጥቢያ አብያተ ክርስቲያናት ሊጠናከሩ የሚችሉ። ሀገረ ስብከቱ ጠንካራ ሲሆን ነው ሁሉም በሕገ ቤተክርስቲያን እንዲመራ፣ ምናልባት በአጥቢያዎች መካከል ችግር ቢፈጠር ወዲያውኑ ለመፍታት የሚችል። ዛሬ ግን መቼም ቆሙ ስላችሁ ለልመና በጭራሽ ለልመና አይደለም፣ አደራችሁ እንዳትጠረጥሩ እሺ። ለማሳሰብ ነው። እንደው ይዛችሁት እንድትሄዱ በልባችሁ ብቻ ነው የምፈልገው። እና ይህ ሀገረ ስብከት አዲስ ነው፣ ገና እያዋቀርን ያለን። በመጀመሪያ ሀገረ ስብከቱ የኔ ነው ብላችሁ እንድትቀበሉት ነው። እስቲ ሀገረ ስብከቱ የኔ ነው በሉ እስቲ። ሀገረ ስብከቱ የኛ ነው። እውነት ነው፣ የሁላችን ነው። እንደው ወደ ኋላ አይሰማም እንዴ?
ይሰማል በጣም። እና ይህንን ሀገረ ስብከት በሀሳባችሁ፣ በእውነት ሀሳብ ታላቅ ዋጋ ያለው ነገር እንደሆነ ታውቃላችሁ። በሀሳባችሁ ይህን ብናደርግ ያን ብንፈጽም፣ ዛሬ እኮ ይኸውላችሁ ቤተክርስቲያናችን አንድ ገዳም እንኳን የላትም በዚህ ውስጥ አይደለ? አንድ ገዳም እንኳን የላትም። ይህንን ገዳም ለመመስረት ሀገረ ስብከት ያስፈልጋል። እናንተ ቢጨንቃችሁ ሄዳችሁ ለ7 ቀንም ለ14 ቀንም ቆይታችሁ ተጠምቃችሁ ጸበል አግኝታችሁ ጸለያችሁ ተረጋግታችሁ የምትመጡበት ቦታ፣ ሌሎችም አባቶች ደግሞ ሲመጡ አሁን በየሰው ቤት ከምናሳርፍ ገዳም ውስጥ ቢያርፉ ትልቅ በረከት ነው። ታላቂቱ ቤተክርስቲያን እዚህ ሀገር ታናሽ ናት። በእውነት ነው የምነግራችሁ። እስቲ ግብጾችን ተመልከቱ፣ ሶሪያዎችን ተመልከቱ፣ አርመኖችን ተመልከቱ። እነሱ አሃት የምንላቸው አብያተ ክርስቲያናት ናቸው። እንዴ እንደነሱ ከመሆን የሚያግደን የሚከለክለን ምንድን ነው? ልንገራችሁ አይደል? ይሄ ህዝብ ቢፈልግ ዛሬውኑ አንድ ገዳም እንዲኖር ሊያደርግ ይችላል። ይሄ ምንም ጥርጥር የለኝም በእውነት ነው። ዋናው ነገር ግን በውስጣችሁ አሳድሩት። የኔ ነው የሚለው መንፈስ ይዛችሁ እንድትሄዱ ነው። ስለዚህ አንዱ ማሳሰቢያ ይሄ ነው። ሌላው ሁለተኛው ማሳሰቢያ መቼም ቤተክርስቲያናችን በሁሉም ቦታ የራሷ የሆኑ ህንፃ አብያተ ክርስቲያናትን እየገዛች ነው። ይሄ በጣም የሚያስደስተን ነገር ነው። በጀርመን እንኳን እንግዲህ ወደ 4 አካባቢ ደርሰናል። ነገር ግን አሁንም ይቀረናል፣ አሁንም ይቀረናል። እመቤታችን፣ ዑራኤል፣ ገብርኤል፣ ሌሎችም ሁሉ እንዲኖራቸው ያስፈልጋል። ከተባበርን ደግሞ እናደርገዋለን። በእውነት ነው የምላችሁ፣ አይተነዋል። ጥቂት ሰዎች ብዙ እንደሚሰሩ አይተናል። ምንም ጥርጥር የለኝም እኔ በዚህ በእውነት ለመናገር ከኛ ችግር ካልሆነ በቀር ምዕመናኑን ካሳመን ምዕመናኑን ከነገር ሊያደርጉ የሚችሉ እንደሆነ አምናለሁ። እና አሁን በዚህ በፍራንክፈርት አካባቢ አንድ ታላቅ መድኃኔዓለሙን የመድኃኔዓለም ቤተክርስቲያን ማለት ነው። የመድኃኔዓለሞች አይደለም፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ንብረት ነው። ይሄ ምንም ጥያቄ የለውም። ማመን ያለብን ይሄ ነው። መላከ መዊ ነገ ሊቀየሩ ይችላል። እናንተም ደግሞ ከዚህ ወይም ልትሄዱ ይችላል። ያው አረፍተ ዘመንም ይገድበናል፣ የታወቀ ነገር ነው። ስለዚህ ይሄ ንብረት የቤተ ክርስቲያን ስለሆነ አይታችሁት ከሆነ በጣም ታላቅ ነው። ብዙ ስራ ሊሰራበት የሚችል ቦታ ነው። ነገር ግን ብዙ እንደመሆኑ ግዙፍ እንደመሆኑ ደግሞ ግዙፍ ዕዳንም ይዞ ነው የመጣ። ስለዚህ ቅድም መላከ መዊ እንዳሉት 50 ሎሚ ለ50 ሰው ጌጥ ነው ተብሏልና ሸክሙን እንተወውና ያንን ነገር እንድትረዱ ነው። አሁን እኔ ይህን አድርጉ ይህን አድርጉ አይደለም። አሁንም ይህንን በልባችሁ ይዛችሁ እንድትሄዱ ነው። የሁላችንም ነው። ሁላችን ተጋግዘን መስራት አለብን። ለዚህ ተብሎ የተዘጋጀ አንድ ቶምቦላ እንዳለ ሰምቻለሁ። ያንንም ግዙ። ምክንያቱም ያቺ ገንዘብ ሂዳ የምትዋለው እዚያ ነው። ገንዘብ እኮ ማጥፋት ቢቻል ኖሮ ቤተክርስቲያን መግዛት አይቻልም ነበር። ታውቃላችሁ አይደል? ስለዚህ ይህንን መደገፍ ስለሚገባ ሁላችሁም ይህንን እንድታደርጉ አደራ ለማለት ነው። ሌላው ደግሞ በእውነት ለመናገር ቅድም መላከ መዊ ያን ያህል በጣም ሲናገሩ እኔ እንደው ለማስቆም ሁሉ ዳዳኝና ግን ሀገረ ስብከቱም ራሱ ምንም ስለሌለው በቃ ዝም አልኩ ቻልኩ። ግን እንዲህ አይነት ልመና መኖር አልነበረበት ነው። ተቸግረው ነው እነሱ ይህንን ለመከራየት ብዙ ማለት ገንዘብ ያስወጣል። ታውቁታላችሁ፣ እዚህ ሀገር ያለ ገንዘብ ምንም ማድረግ የሚቻልበት ሀገር ስላልሆነ፣ ስለዚህ ለወደፊቱ ማለት ለወደፊቱ ግን እንዲህ አይነት ልመና መኖር ቀደም ብላችሁ እናንተ ራሳችሁ ለጥምቀት ተብሎ መዋጣት አለ። እንደውም ደግሞ ሲነገራችሁ ደግሞ ወዲያውኑ አስባችሁ መምጣት አለባችሁ በእውነት። ምክንያቱም ዝም ብሎ ያለምንም ዋጋ የሚገኝ ነገር ስለሌለ እና ጊዜያችንን በልመና እንዳናሳልፍ አደራችሁን ለማለት ነው። ለወደፊቱ የዛሬ ዓመት ያደርሰን እንግዲህ እግዚአብሔር ጠብቆ ሁላችንንም ከቁጥር ሳያጎል ሁላችንንም ተንከባክቦ በጤና ያድርሰን። ሌላው ደግሞ እንግዲህ ዛሬ በዓሉ የተከበረው በጋራ ነው። አራቱ አጥቢያ ቤተክርስቲያናት የመስካየ ኅዙናን መድኃኔዓለም ቤተክርስቲያን፣ የደብረ ፀሐይ ቅድስት ማርያም ቤተክርስቲያን፣ የማህበረ ብርሃን ቅዱስ ገብርኤል ቤተክርስቲያን፣ የደብረ ኃይል ቅዱስ ዑራኤልና ቅዱስ ያሬድ አጥቢያ አብያተ ክርስቲያናት ናቸው በጋራ ያከበሩት። ለዚያም ስለሆነ ነው ቅድም አዋጡ ምናምን ያም ቢሆን ግን የትኛው ወደፊት የሚከበረው አንድ ባለተራ ይኖረዋል። ምክንያቱም ኃላፊነት ወስዶ ሁሉም ይተባበራል። በእርግጥ ግን ኃላፊነት ወስዶ ስራውን ከመጀመሪያው ጀምሮ እስከ መጨረሻው ድረስ የሚከታተል የሚያከናውን አንድ አጥቢያ ቤተክርስቲያን ነው የሚሆነው። ለዚያም ቢሆን ድጋፍ ያስፈልገዋል። እንደውም አንድ ሲሆንማ የበለጠ ድጋፍ ነው የሚያስፈልገው። አራቱ ነው ያልቻሉትን አንዱማ እንዴት ይችላል? ስለዚህ ያንን ታደርጋላችሁ። ዛሬ አሁን በእናንተ ፊት እንደው እከሌ ብለን ዝም ብለን እንዳንናገር ዕጣ እናወጣለን። የሚቀጥለውን ዓመት በዓል የሚያዘጋጅ ተረኛ አጥቢያ ከአራቱ ገብቷችኋል? ገብቷችኋል? በጣም ጥሩ። እሺ፣ ሌላው ግን በዚሁ እኔ ከአጥቢያ አብያተ ክርስቲያናት ጋር አልተመካከርኩም፣ ይቀበሉኛል ብዬ ተስፋ አደርጋለሁ። በዓሉ የሚቀጥለው ዓመት ላይ የሚከበረው በዕለቱ ነው። እንደ ዛሬ አንድ ቀን ወይ ሁለት ቀን ወደፊት ተደማ አይደለም። እስቲ ሁላችሁም የምትደግፉት ከሆነ አጨብጭቡ በደንብ። ምን ለማለት ነው? በዕለቱ ስንል ኢትዮጵያ በሚከበረው በከተራ የከተራ በዓል ይከበራል። በዋናው ጥምቀትም የጥምቀት በዓል ይከበራል። እንደዚህ እሁድና ቅዳሜን ጠብቀን አናከብር፣ እንደ ልደትና እንደ ትንሣኤ ማለት ነው። ስለዚህ ሁላችሁም ከአሁኑ ጀምራችሁ እንድትዘጋጁ በካላንደራችሁ ውስጥ እንድታስገቡ የጥምቀትን ዕለት ከስራ ነፃ መሆን አለብኝ ብላችሁ እንድታስቡበት አደራል ማለት ነው። አሁን ዕጣው ይወጣል። እንግዲህ ዕጣውን የሚያወጣልን አንድ ልጅ ይመጣል። አናንያ ና፣ አናንያ ና፣ አንተም አናንያ አንድ አንድ ያወጣ። ኦ ምስካየ ኅዙናን መድኃኔዓለም እውነት ነው። ምክንያቱም እንትን ነው ገብታችኋል። እንደው እኛ ዕጣውን አወጣነው እንጂ መሆንም የነበረበት እንደዚህ ነው አይደል? መድኃኔዓለም እያለ። እሺ፣ ሁለተኛ አሁን እናወጣለን። ይደለው ብለናል። ኧረ ግን አየህ፣ ደብረ ፀሐይ ቅድስት ማርያም ፍራንክፈርት። ምዕመናን፣ ምዕመናን፣ እግዚአብሔር በእውነቱ አብሮን መሆኑን እያየን ነው። እኛ ለማበላ እንትን ለማለት አይደለም። ይኸውላችሁ መጀመሪያ አምላኩ ከዚያ እናቱ ተከተለች። አያችሁ፣ ይሄ ራሱ ልዩ ምልክት እኮ ነው። አዎ፣ ግሩም ነው በጣም። እንዴ ሐመረ ብርሃን ቅዱስ ገብርኤል ሶስተኛ። በጣም የሚገርም፣ በእውነት በጣም የሚገርም ነገር ነው። ሁላችሁም በውስጣችሁ የምታስቡት ይሄን ነበረ ብዬ ነው የምገምተው። በእውነት እኔ አስቤው ስለነበረ በእውነት እግዚአብሔር ይመስገን። በጣም ደብረ ኃይል ቅዱስ ዑራኤልና ቅዱስ ያሬድ አራተኛ። እዛ ማለት በደንብ ይጠነክራሉ። እስከዚያ በደንብ ኃይላቸውን ያጠናክራሉ። በጣም ግሩም ነው በእውነት። እሰይ እሰይ፣ እግዚአብሔር ይመስገን። እንግዲህ ይኸውላችሁ ምዕመናን መገናኘት ያለብን በጥምቀት ብቻ አይደለም። ገብታችኋል? በበዓላቱ ሁሉ አብረን ነው መገናኘት ያለብን። ለምሳሌ አሁን የዛሬ ሳምንት እመቤታችን የአስተርእዮ በዓል ይከበራል። ሰምታችኋል? የአስተርእዮ ማርያም ፍራንክፈርት ደብረ ፀሐይ ቅድስት ማርያም፣ በሳምንቱ ዑራኤል ቅዱስ ዑራኤል ቤተክርስቲያን፣ የመጋቢት መድኃኔዓለም መድኃኔዓለም፣ የሐምሌ ገብርኤል ገብርኤል። በቃ እንደዚህ ነው መሆን። እንደውም በእውነት ለመናገር ወደፊት የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና አገልጋይ ካህናት ሁሉ ተመካክረው አንዱ በዓል በሚከበርበት ሰዓት ሌላው ላይ አገልግሎት ሁሉ እዚያው በዓል አለበት ቦታ እንዲሆን ነው የሚደረገው። በእውነት ወደፊት እንደዚህ አይነት አሰራር ነው። እና እንደዚህ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሁን ተነሱ ያልኩበት አንድ ምክንያት አለ።
ትናንትና የነበራችሁ ሰምታችኋል። በመጀመሪያ ግን በእናንተ ፊት እንግዲህ ካህናት አባቶችን ላስቸግር ነው። በመጀመሪያ ይቅር ለእግዚአብሔር ልትባባሉ አደራ እላለሁ። አብራችሁ እያገለገላችሁ ነው። አብራችሁ እየቀደሳችሁ ነው። አብራችሁ ይህንን በዓል እያዘጋጃችሁ ነው። ከልብ እንዲሆን ማለት እንደው ምዕመናኑ እንዲያዩአችሁ ነው እንጂ ይህን በዓል አንድ ባትሆኑ ኖሮ እንደማታዘጋጁት የታመነ ነው። እንዲያው ይቅር ለእግዚአብሔር ተባባሉ እንግዲህ እርስ በርሳችሁ አደራ። እዚያም እኮ ይመለከታችኋል። ማህሌቱ ላይ ያላችሁ አባቶች እርስ በርሳችሁ እንደ በሉ በሉ። በጣም ጥሩ። እንግዲህ ደግሞ አሁን ምንድን ነው ምዕመናኑ ደግሞ የእጅ ሰላምታ ይቅር ለእግዚአብሔር ብላችሁ ጎንበስ ብላችሁ እርስ በርሳችሁ እስቲ እንደው አጠገባችሁ ያለውን ሰላም በሉት ብላችሁ በሉ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን።
እግዚአብሔር
ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን። ለዚህ አደረሰን፣ ለዚህ አደረሰን። ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም።
ይበቃል፣ ይበቃል።
አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ። አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ። ነጩን የሰላም ልብስ ሁላችን ለብሰን፣ በስሙ ተጠምቀን ልጆች ሆነን፣ ሳንደክም ሳንታክት እንዘምራለን።
ቃኝተን የሰላሙ መሪ ፍቅር ነው ጌታችን፣ የልጅነት ጸጋ ሰጠን ለሁላችን። ሞኝነት አይደለም ያስተውን ታዛው፣ ስለ ቃል ኪዳኑ አንብበን ነው ቃሉ። በሰፈር ካለፈ የእግዚአብሔር ታቦት የለንም ዝምታ ለእርሱ የሚሰሰት። በመንፈስ ተጠምቀን ቆመን በጌታ ፊት ታቦቱን አጅበን አገኘን በረከት። ያዕቆብን ሽምልምል የመሰለውን በእጃችን ይዘን እንዘምራለን። በጥምቀት የወለደን የአምላክ ልጆች ነን። የእግዚአብሔር ክብር በሙላት የቃኘን የክብራችን ማማ ውበት አክሊላችን ኢየሱስ ክርስቶስ ግባ በልባችን። እንደ ቀዩ ግምጃ ፈትለን ያነጠፍነው ልባችን ለቃሉ እንዲሁ ክፍት ነው። ቀጤማም ጎዝጉዘን አልረካንምና ፍቅራችንን በእንባ እንገልጻለን ገና። የቃየልን ሾተል ይኸው ጥለነዋል፣ በቀስተ ደመናው መንደራችን ፈክቷል። ሲገባ በክብር መንጦላዕቱን አልፎ ጸጋና ሰላም ክብርንም ተሞልቶ የለም ያልዘመረ የለም ያልተቀኘ፣ ይኸው ንጉሣችን በዓለም ከበረ። ካህኑ በጥናው ዕጣኑን ጨምረው መንደር ቀያችንን ጸጋ ለበሰው። ያምራል ምስጋናችን፣ ያምራል እልልታችን፣ ያምራል ውዳሴያችን፣ ያምራል በዓላችን፣ ያምራል ስርዓታችን፣ ያምራል ስርዓታችን።